ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ እንዴት ናችሁ? መስከረም 11 ቀን ዕለተ እሁድ ላይ እንገኛለን። 2018 ዓመተ ምህረት የሃሚንግ ስፖርት ዝግጅትን ነው ይዘን የቀረብነው። በትናንትናው ዕለት የመርሲሳይድ ደርቢና እንደዚሁም ደግሞ በማንቸስተር ዩናይትድ እና በቼልሲ መካከል የተደረገውን ጨዋታ የተስተናገደበት፣ በሳምንቱ እንግዲህ ትልልቅ ጨዋታዎች የተደረጉበት ነው። ዛሬ ጠዋት ላይ ግን የመርሲሳይድ ደርቢን አስቀድሜ እንግዲህ የነበረውን ጨዋታ እሱን ላቀርብ በተዘጋጀውበት ሰዓት ግን እጅግ በጣም አሳዛኝ ዜና ነው የተሰማው። የሊቨርፑል ሴቶች አሰልጣኝ የነበረው፣ ሊቨርፑልን ለባርክሌ ሴቶች ሱፐር ሊግ ዋንጫ እንዲበቃ ያደረገው፣ ሊቨርፑልን አሰልጥኖ የነበረው፣ በነ ታይለር ሃይንድስ ይመራ የነበረውን የሊቨርፑል ሴቶች ቡድን አሁን ታይለር ሃይንድስ ወደ አርሰናል መዛወሯን እናስታውሳለን። ኦሊቪያ ስሚዝ የነ ናኦሚ ግርማን የሴቶች የተጫዋቾች ዝውውር ሪከርድ ሰብራ አርሰናል መቀላቀሏን እናስታውሳለን። አምራ በተለይ እነዚህን ተጫዋቾች ያሰለጠነው ማት ቢያርድ የሊቨርፑል ታሪካዊ አሰልጣኝ እንግዲህ በ47 ዓመቱ ህይወቱ አልፏል። ይሄ እጅግ በጣም አሳዛኝ ነው ለሊቨርፑላውያን አጠቃላይ ማለት ነው። ከመርሲሳይድ ደርቢ ማግስት የተሰማ አሳዛኝ ዜና ነው። ስለ ማት ቢያርድ እመለስበታለሁ። የትናንትናው ጨዋታ ግን 247ኛው የመርሲሳይድ ደርቢ በሊቨርፑል 2-1 አሸናፊነት ነው የተጠናቀቀው። በአምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ በሜዳው አንፊልድ ከኤቨርተን የተጫወተው ሊቨርፑል በሪያን ግራቨንበርክ እና ሁጎ ኢኬቲኬ ግቦች ነው አሸናፊ የሆነው። ጋና ጉዬ የኤቨርተንን ብቸኛ ግብ አስቆጥሯል። ሊቨርፑል አምስተኛ ተከታታይ ድሉን በማስመዝገብ ሊጉን በ15 ነጥብ እየመራም ይገኛል። የፕሪሚየር ሊጉ ቻምፒዮን ሊቨርፑል ከኤቨርተን በተገናኘበት ያለፉት 30 ጨዋታዎች 14 ጊዜ ያሸነፈበት ድሉም ሆኖ ተመዝግቧል ማለት ነው። ሊቨርፑል ጥሩ እንቅስቃሴ አድርጓል ማለት ይቻላል። ለሊቨርፑል ትልቁ ነገር እያንዳንዱን ጨዋታ በተለይም ደግሞ እንደ አርሰናል ካለው፣ እንደ ሲቲ ካለው ክለብ ጋር የፕሪሚየር ሊጉ ፉክክር፣ በተለይም ደግሞ ከአርሰናል ጋር የፕሪሚየር ሊጉ ተፎካካሪ እንደመሆኑ መጠን እያንዳንዱን ጨዋታ እያሸነፈ መሄዱ፣ ባለፉት ጊዜያትም የአውሮፓ ቻምፒየንስ ሊግ ጨዋታ ከአትሌቲኮ ማድሪድ ጋር ያደረገውን ጨዋታ ጨምሮ እንደዚሁ ባለቀ ሰዓት እያሸነፈ ነጥብ ይዞ መውጣቱ በፕሪሚየር ሊጉ ተፎካካሪ አርሰናል ላይም የሚያሳድረው ተጽዕኖ አለ። በዛሬው ዕለት 1 ሰዓት ተኩል አርሰናል ከማንቸስተር ሲቲ ይጫወታል እና ይሄ ለአርሰናልም ለሲቲም የቤት ስራ ነው ማለት ነው። ማንቸስተር ሲቲም ተሸንፎ የበለጠ ከፕሪሚየር ሊጉ ፉክክር ውጭ እንዳይሆን፣ አርሰናልም ደግሞ ከሚፎካከረው ሊቨርፑል እንዳይርቅ የዛሬው ጨዋታ የበለጠ በጉጉት እንዲጠበቅ አድርጓል ማለት ነው። ትናንትና በመርሲሳይድ ደርቢ ሊቨርፑል ማሸነፉ ግራቨንበርግ በ10ኛው ደቂቃ ነበር ጎሉን ያስቆጠረው። ሁጎ ኢኬቲኬ በ29ኛው ደቂቃ ጎል አስቆጠረ ማለት ነው። እንግዲህ ባለፈው ሳምንት በበርንሌው ጨዋታ እና በአርሰናል ጨዋታ ጎል ካለማስቆጠሩ በስተቀር ከዛ በፊት በነበሩ ጨዋታዎች ሁጎ ኢኬቲኬ በተከታታይ ጎሎችን ሲያስቆጥር እንደነበር ተመልክተናል እና በ58ኛው ደቂቃ ከረፍት መልስ ነው እንደ ጌይ ጎል ያስቆጠረው ለኤቨርተን ማለት ነው እና ይህ ጨዋታ በዚህ መልክ ተጠናቀቀ። ስለዚህ ጨዋታ ግን ከማጠቃለሌ በፊት የሊቨርፑሉ አሰልጣኝ አርኔ ስሎት ተደራራቢ ጨዋታ በማድረጉ ሊቨርፑል መዳከሙን ገልጿል። በሁለተኛው አጋማሽ አቋማቸው ለምን እንደወረደ በተጠየቁበት ጊዜ ማለት ነው፣ በ7 ቀናት ሶስተኛ ጨዋታችንን ያደረግነው ቡድኑ በቻምፒዮንስ ሊግ ከባድ ጨዋታ ከማድረጉም በላይ ለፈታኝ የደርቢ ፍልሚያ ነው የቀረበው። በቡድኑ ዝግጁነት በጣም ደስተኛ ነኝ። በመጨረሻ የምንፈልገውን ውጤት አግኝተናል። ኤቨርተን ጎሉን ካስቆጠረ በኋላ ምንም የግብ ዕድል ማግኘት አልቻለም። እኛ አስደናቂ ስነ ልቦና ነበረን ሲሉ ነው የገለጹት። በቀጣይ ካራባኦ ካፕ ጨዋታ ያደርጋል ቡድኑ፣ ለቡድኑ ወሳኝ ተጫዋቾች እረፍት እንሰጣለን ሲሉም ገልጿል ማለት ነው። ምሽት 12 ሰዓት ተኩል ላይ ደግሞ ሲጠበቅ የነበረው የማንቸስተር ዩናይትድ እና የቼልሲ ጨዋታ ተከናውኖ ነበረ ማለት ነው። በእርግጥ ማንቸስተር ዩናይትድ የተለያዩ ጉድለቶች እየተነሱበት በውጤት ማጣት ቀውስ ውስጥ ነው የሚገኘው የሩበን አሞሪም ቡድን። ቢሆንም ግን ሁለቱም የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦች ናቸውና ጨዋታው በራሱ የሚጠበቅ ነገር አለ እና የብዙዎችን ትኩረት ስቦ ነበረ። ሁለት ቀይ ካርድ በታየበት ጨዋታ እንግዲህ በዚህ በማንቸስተር ዩናይትድ እና በቼልሲ ጨዋታ ቼልሲን 2-1 አሸንፏል ማንቸስተር ዩናይትድ። ግብ ጠባቂው ሮበርት ሳንቼዝን ገና በአምስተኛው ደቂቃ በቀይ ካርድ ያጣው ቼልሲ በውድድር ዓመቱ ለመጀመሪያ ጊዜ የተሸነፈበትም ሆኗል። በኦልድ ትራፎርድ በተደረገው ጨዋታ ብሩኖ ፈርናንዴዝ እና ካስሜሮ በመጀመሪያው ግማሽ ግቦቹን አስቆጥሯል። ብራዚላዊ አማካይ ካስሜሮ የመጀመሪያው ግማሽ ከመጠናቀቁ በፊት በሰራው ጥፋት በቀይ ካርድ ከሜዳ በወጣበት ጨዋታ ትሬቨር ቻሎባህ በሁለተኛው ግማሽ የቼልሲን አንድ ግብ አስገኝቷል። ፖርቹጋላዊ አማካይ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ማሊያ 100ኛ ግቡንም ያስቆጠረ ተጫዋች ሆኗል። በክለቡ እዚህ ቁጥር ላይ ደረሰ 18ኛው ተጫዋችም ሆኗል ማለት ነው። የትናንቱ ሁለት ትልልቅ ጨዋታዎች የመርሲሳይድ ደርቢም እንደዚሁም ደግሞ በማንቸስተር ዩናይትድ እና በቼልሲ መካከል የተደረጉ ጨዋታዎችም እንደዚሁ የሚያመሳስላቸው አሸናፊዎቹ ቡድኖች በመጀመሪያው 45 ነው ሁለት ጎሎችን ያስቆጠሩትና። በሌላ ጨዋታ ቶትናም ከብራይተን 2 አቻ ተለያይቷል። በእንግሊዝ ፕሪሚየር ሊግ ከሜዳ ውጭ ከብራይተን የተጫወተው ቶትናም ሆትስፐር 2 አቻ ነው ጨዋታውን የፈጸመው። የኩባ ሜንዝ እና አያሪ ለብራይተን፣ ሪቻርልሰን እና ቫን ሄክ በራሱ መረብ ላይ ለቶትናም ግቦቹን አስቆጥሯል። በሌላ ጨዋታ ወልቭስ በሊጉ ለአምስተኛ ተከታታይ ጊዜ ተሸንፏል። በሜዳው ከሊድስ የተጫወተው ወልቭስ 3-1 ነው የተሸነፈው። ክሪስታል ፓላስ ዌስትሃም ዩናይትድን 2-1 ሲያሸንፍ በርንሌ ከኖቲንግሃም ፎረስት 1 አቻ ተጠናቋል ማለት ነው። በትናንትናው ዕለት በተደረጉ ሌሎች ጨዋታዎች በዛሬው ዕለት የሚደረግ ጨዋታ አለ። ይሄ ጨዋታ የአርሰናል እና የማንቸስተር ሲቲ ተጠባቂ ጨዋታ በፕሪሚየር ሊጉም ደረጃ ሰንጠረዥ ላይ ለውጥ ሊያመጣ የሚችል ነው። በእርግጥ ሊቨርፑል መሪነቱ ቢይዝም አርሰናል ደግሞ የሊቨርፑልን መከተሉንም የሚቀጥልበት ጨዋታ ነው የሚሆነው ካሸነፈና። የሊቨርፑሉ ሴቶች ቡድን አሰልጣኝ ማት ቢያርድ እንግዲህ ሊቨርፑልን ለትልቅ ክብር ያበቃ፣ በኋላም ተመልሶ በ2013 14 አካባቢ የነበረውን አይነት ስኬት እንኳን ባያስመዘግብም ሊቨርፑልን ግን የሴቶች ቡድን ሲነሳ በታሪክ የሚነሳ አሰልጣኝ ነው እና ይሄ ገና 50 ዓመት እንኳን ባልደፈነ እድሜው፣ በጉልምስና እድሜው ማረፉ እጅግ በጣም የሚያሳዝን ነው። ማት ቢያርድ እንደ አውሮፓውያን አቆጣጠር በጥር 9 1978 ነው እንግዲህ የተወለደውና ያረፈው ደግሞ መስከረም 20 2025 ነው። እንግዲህ በትናንትናው ዕለት ህይወቱ ያለፈው። ዌስትሃም ዩናይትድን፣ ቼልሲን፣ ቦስተን ብሬከርስን፣ ሚልዎልን እና በርንሌን አሰልጥኗል። በሮሃምተን ኢንግላንድ ውስጥ ነበር የተወለደው ይሄ አሰልጣኝ። የአሰልጣኝነት career ን ወይም ደግሞ ጉዞውን ስንመለከት በ2008 2009 ሚልዎል ላዮንስን በማሰልጠን ጀመረ። ከ2009 እስከ 2012 የቼልሲ ሴቶች ቡድንን አሰለጠነ። ከዛ ከ2012 እስከ 2015 የሊቨርፑል ሴቶች ቡድንን አሰልጥኖ ለባርክሌ ሴቶች ሱፐር ሊግ እና ሌሎች ዋንጫዎችም ለትልቅ ክብር አብቅቶት ነበረ። ከዛ በኋላ ነው እንግዲህ 2021 ላይ ድጋሚ ወደ ሊቨርፑል የተመለሰው። በነዛ መሀል ግን ባሉት ዓመታት ግን ልክ 2015 ሊቨርፑልን ስኬታማ አድርጎ ከለቀቀ በኋላ ግን ከ2016 እስከ 2017 ቦስተን ብሬከርስን አሰለጠነ። ከ2018 እስከ 2020 ደግሞ ዌስት ሃም ዩናይትድን የሴቶች ቡድን አሰለጠነ። በ2021 የብሪስቶል ሲቲ ሴቶች ቡድንን አሰለጠነና ከዛ በኋላ ከ2021 እስከ 2025 ተመልሶ በሊቨርፑል ከ2015 የውድድር ዓመት በኋላ ሊቨርፑልን ለታላቅ ክብር ለባርክሌ ሴቶች ሱፐር ሊግ ካበቃበት ከ6 ዓመት በኋላ ተመለሰና ሊቨርፑልን ማሰልጠን ጀመረ። የሊቨርፑል ቡድን በጣም ይቸገር ነበረ። አራት ውስጥ ቢያጠናቅቅም በአርሰናል፣ በማንቸስተር ሲቲ እና በቼልሲ የበላይነት ይወሰድበት ነበረ። ከዛ ለቀቀ። በ25 የበርንሌ ሴቶች ቡድንን ይዞ ነበረ ሲያሰለጥን የነበረውና አሁን ላይ ሕይወቱ ማለፉ ነው የተሰማው። ከማት ቢያርድ ሊቨርፑል መልቀቅ በኋላ እንደውም የሊቨርፑል ምክትል አሰልጣኝ የነበረችው አምበር ዊትሊ ነበረች ክለቡን ስትመራ የነበረው። በኋላ ግን ከ2020 እስከ 2025 ማንቸስተር ሲቲ ሴቶች ቡድን ሲያሰለጥን የነበረው ጋሪስ ቴይለር ደግሞ አሁን የሊቨርፑልን ቡድን ይዟልና ይሄ ታሪካዊ አሰልጣኝ እንግዲህ ማት ቢያርድ ነው ህይወቱ ያለፈው። ሰፋ ባለ ሁኔታ የባርክሌ ሴቶች ሱፐር ሊግን እንደዚሁም ደግሞ የአውሮፓ ሴቶች ቻምፒዮንስ ሊግንም፣ የስፔን ላሊጋ፣ ስፓኒሽ ሊጋ ኤፍ፣ ስፓኒሽ ሊጋ ፌሚኒ ይሉታል፣ የፍሬንች ሊጋም እንደዚሁ የሴቶቹን፣ የጀርመን ቡንደስሊጋን፣ የሴቶቹንም የጣሊያን ሴሪኤን የምንከታተል ነው የሚሆነው በቀጣይ ጊዜ በሃሚንግ ስፖርት፣ ምክንያቱም ለሴቶቹ ስፖርት ትኩረት ይሰጣል። በቀጣይም ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ ይጀምራልና በሰፊው የምንመለከተው ነው የሚሆነው። የቅድመ ውድድር ዝግጅታቸው ምን ይመስላል? የሴቶቹ እነማን ተጫዋቾች ፈረሙ? በሊቨርፑል፣ በቸልሲ፣ በማንቸስተር ሲቲ እንደዚሁም በአርሰናል፣ በነዚህ በማንቸስተር ዩናይትድ፣ በነዚህ በፕሪሚየር ሊግ ተፎካካሪ ክለቦች መካከል ምን ምን ነገሮች ተደረጉ የሚለው ልክ በዝውውር መስኮት።
በወንዶች እግር ኳስ የተለያዩ ነገሮችን ስንመለከት እንደነበረው አሁንም ደግሞ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪኤ፣ የፍሬንች ሊጋ፣ የጀርመን ቡንደስሊጋ የእነዚህ ሁሉ ውድድሮች ተጀምረው የአውሮፓ ሊጎች ወደ ውድድር ተመልሰው እንደምናወራው ሁሉ የሴቶቹንም በቀጣይ ጊዜ የምናወራ ነው የሚሆነውና የማት ቢያርድን ግን የሊቨርፑልን ታሪካዊ አሰልጣኝ የዚህን ህልፈተ ህይወትን አስመልክቶ አጠቃላይ የህይወት ታሪኩ ምን ይመስላል፣ በሊቨርፑል ምን አደረገ የሚለውን በሀሚንግ ስፖርት የስፖርተኞች ግለ ታሪክ ዝግጅት በመናኸሪያ ሬዲዮ 99.1 እንግዲህ ከባልደረቦቼ ከሜሮን ኃይለስላሴና ከሚካኤል ደጀኔ ጋር በመሆን በቀጣይ ጊዜም ደግሞ በሰፊው በምንጀምረው በዚህ ዝግጅታችን የምናቀርብ ነው የሚሆነው። ለ5 ወራት እንግዲህ የሀሚንግ ስፖርት ሲቀርብ ነበረ፣ ሰኞና አርብ ከ7 እስከ 8 ሰዓት። አሁን ደግሞ በአዲስ መልክ አጋሮችን ይዞ በ2018 የምንገናኝ ነው የሚሆነው። መስከረም 11 ቀን 2018 ላይ እንገኛለን። መልካም እሁድ፣ መልካም ከሰዓት፣ መልካም ጨዋታ ደግሞ የሆንላችሁ። የዛሬውን ጨዋታ አስመልክቶ ለአርሰናልና ለማንቸስተር ሲቲ ደጋፊዎች። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።